ትዳር ማለት እኮ ቀላል አይደለም። ኑሮ ቀላል አይደለም። እንደገና ልጅቷ በዚህ እድሜዋን ከልጅነቷ ተጎኗ እሷ ካልቆመላት ማን ይቆመላት ነው?
የባሳለና ሀገርህ አትልቀቅ ይላል የሀገሬ ሰው። የጋሼው ሲገርመን ጋሽዬ አምጥታችሁ መክተታችሁ ሲገርመን፣ ጭራሽ ቢኒ አባትህና የፈረንጁን አባት ይዘህ ብቅ ትላለህ እንዴ? ሀገር ተሰብስቦ ያችሁ እናንተ ዩቱበሮች ማለት ነው፣ ስግብግቦች፣ እውነቴ ነው የምላችሁ። ሰሞኑ ጋሽዬ አምጥቶ ክትት አደረገው። አሁን ደግሞ የፈረንጁ አባትና የራሱን አባት ይዞ መጣ። እውነቴ ነው የምላችሁ ቤተሰብ። ከዛ በኋላ እንግዲህ ወይኔ በላቸው፣ ወይኔ በላቸው፣ ትልልቅ ሰዎች እንዳልናገር አንተ አፌን ያዝልኝ። እውነቴ ነው፣ አፌን ያዝልኝ። እነዚህ ስግብግብ ዩቱበሮች አፈር ያስበላችሁ። ሌላ ምንም አልልም፣ ምንም አልልም። ለማንኛውም ውድ ቤተሰቦቼ ወደ ሩታዬ ቤተሰብ ጋር እንግዲህ ሽማግሌ ሊሄድ ነው። እሱም የቢኒ አባትና የፈረንጁ አባትና የአብርሃም አባት እንግዲህ አብረን እንሄድና እናስተካክለዋለን። ትዳር ማለት ቀልድ አይደለም። ልጅ ናት። ከልጅነቷ ከጎኗ ያልሆነ በየትኛውም ሰዓት ሊሆን አይችልም ተባለ ማለት ነው። Of course 100% አዎ እርግጠኛ ነኝ እኔ ራሱ ማለት ነው። እና ሚስት እርጉዝ ሆና በዚህ ሰዓት አብርሃም ከጎኗ ካልሆነ መቼም ቢሆን መቼም ከጎኗ አይሆንም። እውነቴ ነው የምላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እናንተ like እያደረጋችሁ ቻናላችን ወርዷል። የሰሞን አይከፈልበትም። ተው ተው፣ ለእኛ ግን ይጠቅመናል። እውነት ይጠቅመናል። በቃ ርዝቃችሁ ሰፊ ያደርግላችሁ፣ ያሰባችሁ ነገር ሁሉ ያሳካላችሁ። Like አድርጉን እና ሌላ ምልላችሁ ነበር እንግዲህ ውድ ቤተሰቦቼ አብርሃም እሺ ካለን ችግር የለውም ወደ ሩታ ቤተሰብ ጋር እሱንም ጨምረን እንግዲህ ወደ ሩታ ቤተሰብ ጋር እንሄዳለን ብሎ እንግዲህ ከዚህ በፊት ከጋሽዬ ጋር የሆነ ቦታ ሄዶ ነበረ። የቢኒ አባት የትኛው ነው ካላችሁ ከዚህ ግራጁ ወደ የት ነው እናንተ? ግራጁ ወደ ግራጁ ያለው የቢኒ አባት ነው። ያንን ደግሞ የፈረንጁ አባት ጸጉሩ ነጩ ደግሞ የፈረንጁ አባት ነው። አይመለከተኝም። እውነት እውነት ነው። በቃ ውሸት ውሸት ነው። እና ደግሞ ወንድሜ ወንድሜ ተባብለው ነው እያወሩ የነበረው። አሁ በእርግጥ አሁ ዘመድ እንጂ ዘመድ ናቸው በቃ። ስለዚህ ምንም ችግር የለውም። ወንድም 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 ናቸው ማለት ነው። እና ቤተሰብ ግን እኮ የተራራቀ ሰው እኮ ነው የሚመስሉት። ወንድሜ እንዳለው ወንድሜ እንዳለው እያላችሁ ማለት ነው። ፈጣሪ ወይ ትዕግስቱን ስጠኝ። እና ቀጥሎ ደግሞ እነፈረንጁ መተው ያው አብርሃም ወደ ሩታዬ ይሄዳል፣ ማስመሰል ይበቃል እያሉት ነበረ። አዎ እንዲያው ጆሮ ግንድም ብላችሁ ይሁን እግሩም ብላችሁ ይሁን አድርሱ። ለነገሩ ሩታዬ ቪዲዮ አትሰራም፣ ፈገግ ብላ ቪዲዮ አትሰራም እንዴ! እያለቀሰች ደግሞ አትምጣብን እንዴ! አንፈልግም። አይሄድ አይሄድ፣ አብርሃም እንዳትሄድ፣ እውነት እንዳትሄድ፣ አርፋ ተቀመጥ አዲስ አበባ ላይ በቃ። አዎ ይቀመጥ ቤተሰብ። እኔ ሲነዛነዙ ሲጨቃጨቁ ሲነፋረቁ ይምጣ ደግሞ እንዴ አንፈልግም። ከወለደች በኋላ ይሄድ ከፈለገ ማለት ነው። አብርሃም እንዳትሄድ በህግ አምላክ ይሁንብህ። እውነቴ ነው የምልህ እንዳትሄድ፣ እዛው አርፈህ ቁጭ በል እና ከዚች ዘልዛላ ሴት ጋር ስራ በቃ አለቀ። ሌላ ነገር የለውም። ከወለደች በኋላ ከፈለግ ሄድ ልጅህን ለማየት ማለት ነው። ሌላማ guys እንዴ እንባ በእንባ ነው የሚሆነው። የንፍርቅና የጭቅጭቅ ታሪክ ነው የሚፈጠርላችሁ። አርፎ ይቀመጡ እዛው ተለያዩ እንጂ የእነሱ ነፍራቃነትን የእነሱ ጭቅጭቅ ማየት አንፈልግም። እና ሩታ ራሱ ፈገግ ብላ እንዳሁኑ ቪዲዮ አትሰራም። አዎ አትሰራም። እውነት እውነት ነው። Guys እንዲ አንድ ቀን ደህና ቪዲዮ ሰርተው ያውቃሉ እንደ ቤተሰብ? እውነቴ ነው የምላችሁ አንድ ቀን። አሁን እኮ ነው በቃ ዘና ፈታ የሚያደርግ ቪዲዮ እየሰራች ያለችው ሩታ፣ በቃ የሚያዝናና ማለት ነው። አብርሃም ግን የሆነ ነገር በቃ ክው አደረገው ክው። እናንተ የእውነት ነው የተጣሉ የሚመስለው ማለት ነው። አብርሃም ክው ሲል የሰውን ጭራሽ እኮ ድንግጥ ነው ያለው። የሆነ ውርጅብን የወረደበት ነው የሚመስለው። አይዞ አይዞ፣ የሰው ልጅ ይሳሳታል፣ ግን ሰው ደግሞ ከስህተቱ መማሩ ሲማር ነው አይደል የሚባለው። ከስህተትህን ተማር እንጂ ሌላ ያለፈው አልፏል ማለት ነው። ግን ከአሁን ኧረ ያለፈው አልፏል አይባልም እኮ ያንተ ታሪክ። አሁንም እኮ ከዛችኝቱ ጋር እኮ ቪዲዮ እየሰራህልን ነው። እንደው ጨጓራችን ልትልጠው ነው አንተ ልጅ። አሁን የት እንሄድልህ? እውነቴ ነው የምልህ የት እንሄድልህ እንዴ? ሚዲያው ላይ ሁሉ እናንተ ነው። እሺ የት እንሄድላችሁ? እና ቤተሰብ እንግዲህ ማስመሰሉ ተተክነውበታል ልበል። ከትልቅ ሰው ጋር አታነካኩኝ። እውነቴ ነው የምላችሁ አታነካኩኝ፣ እንዴ አታነካኩኝ። ግን አብርሃምና ሩታ መጨመር የለባቸውም አሁን ላይ እውነቴ ነው የምላችሁ። ሲነፋረቁና ሲጨቃጨቁ ሲመጡ አንፈልግም። ስለዚህ እንዳትጨመሩ። አብርሃም ርቀትህን ጠብቅ፣ ሩታም ርቀትሽን ጠብቂ። በቃ የእናንተ ጭቅጭቅና ንዝንዝ ሰልችቶናል ማለት ነው፣ ሰልችቶናል። እና እንዳይገናኙ እውነቴ ነው የምላችሁ guys፣ እሪ በሉ እሪ በሉ። እውነቴ ነው የምላችሁ እሪ አንፈልግም በሉ በቃ።
አዎ አንፈልግም በሉ። ምን አገባን? ቢፈልጉ እንኳን ሁለቱ ማለት ነው አንፈልግም ብላችሁ እሪ በሉ። ግን መሄዱ አይቀርም፣ አብርሃም ይሄዳል። ቤተሰብ ታያላችሁ። ምን አለች በሉኝ። በቅርቡ ይሄዳል ማለት ነው። ምክንያቱም የለም ይሄ ሰሞን እጅ ወርዶታል። ለምን እንደሆነ ባላቅም በጣም ነው እንትን ያለው ማለት ነው እውነት ለመናገር። እና የማንም ሰው ትዳር እንዲፈርስ እኔ አልፈልግም በበኩሌ ማለት ነው። እኔ እውነቴን ስነግራችሁ ግን አሁን ላይ ባይጨመሩ ደስ ይለኛል። ለምን እንደሆነ ታውቃላችሁ guys? ያለቅሳሉ ማለት ይነፋረቁብናል፣ ይጨቃጨቁብናል። ለሱ ለሱ ግን ደስ የሚል ቪዲዮ እንድትለቅልን ባይሄድ ደስ ይለኛል። ከሄደ ግን ማለት ነው ድራማቸው ይጀምራሉ። ያተንከስሽ ድራማቸው ሩታ የሆነ ነገር ስላለች እሱ የሆነ ነገር ይላል። በቃ ይጀመራል። ትኩሳት፣ ሌላ አዲስ ትኩሳት ነው የሚጀመረው። ስለዚህ ከዚህ ሁሉ ጭቅጭቅ ምንድን ነው? ተለያይተው ይኑሩ፣ ተለያይተው ይኑሩ። እውነቴ ነው የምላችሁ። እንዴት ትላንትና ራሱ ፈታ ዘና የሚያደርግ ቪዲዮ ነው ያየሁኝ እኔ ማታ ሩታ ለቀቀችው። እኔ አንድ ቦታ ስቅ ያለው በቃ ቁጭ በሉ ስትላቸው ማለት ነው ስንትና ስንት ነገር። እና አሁን አብርሃም ከሄደ ደግሞ ይሄ ቪዲዮ እናገኘዋለን guys። ፈገግ ብላ ፎቶ ተነስታ ትለቃለች እንዴ። አይ አብርሃም አይዞህ፣ እውነቴ ነው የምልህ ከጀምሮ ጀምረህ ከጎኗ ብትሆን እንደዚያ ትሆን ጉድ አትሆንም ነበረ። እና ለማንኛውም እስኪ ሽማግሌዎቹ ሲሄድ የምናይ ይሆናል። ውድ ቤተሰቦች ያው ሽማግሌ ይሄዳል ተብለዋል። ስለዚህ ስትሄዱ እናያለን፣ ምን እንደሚባልም እናያለን። እኛ ለመስማት ዝግጁ ነን ማለት ነው። ገባችሁ አይደለ? ለመስማት እኛ በደንብ አድርገን ዝግጁ ነን። ስለዚህ እናንተ ሂዱ። የሩታ ቤተሰብ ምን እንደምትባ የሩታ ቤተሰብ ምን እንደሚሉ፣ እናንተም የፈረንጁ አባትና የቢኒ አባትና የአብርሃም አባት ምን እንደሚሉ፣ የሩታ እናትና የሩታ አባት ምን እንደሚሉ እንግዲህ ለማየት ያብቃን guys። እኔ ዝግጁ ነኝ ለማየት ማለት ነው። አጠባ ካለ አረ አጠባ ቢኖር ምን ያህል አጥበን ባጃችሁ ግቡ። እውነቴ ነው የምላችሁ። ከፈለጋችሁ እናንተ comment ስር ጣቡ። እኔ የለሁበትም፣ እኔ የለሁበትም። ከትልቅ ሰው ጋር አታነካኩኝ። ግን እኮ ማለት ነው ውድ ቤተሰቦች YouTuber ኦቹ ስግብግብ ናቸው። ስግብግብ ራሱ እኮ አይገልጻቸውም። እናንተ ሰው በራሱ አትቋቋሙም እንዴ? ግዴታ ትልቅን ሰው ጎትታችሁ ካላመጣችሁ አይሆንም እንዴ? ትልቁ ሰው ጎትተው ያመጣሉ። ለማኞች ምን ይመስላሉ እነዚህ ሲያስጠሉ። ደግሞ በሰው ድጋፍ አትኑሩ። እውነቴ ነው የምላችሁ ይሆናል አይደለ? እኔ ኧረ በፈጣሪ ስታስጠሉ እውነቴ ነው የምላችሁ። እንደተቸገረ ሰው አይነት ይሆናሉ፣ የሆነ አይነት ይሆናሉ፣ የሆነ አይነት ይሆናሉ። በቃ አለ አይደለ ተመልካች ላይ በጣም እንትን mood ነው የሚይዙት ማለት ነው። እና ሳይቸግራቸው ራሱ ቸገረን የሚሉ YouTuber ኦች አሉ። ስግብግቦች ስታስጠሉ አስጠሊታም። እዚህ አዳቤ ሽንት ቤት አጥባ ደግሞ ገንዘብ ትልካለች። እማትረቡ የምሬ ነው የምላችሁ። ሳይቸግራቸው እኔ የሆነ YouTuber ሰው እንትን አለኝ እና ሳይቸግራቸው ራሱ ቸገረኝ። YouTube እኮ ይከፍላቸዋል፣ በደንብ አድርጎ ነው የሚከፍላቸው። በወር እኮ ከ100,000 በላይ ነው የሚከፍለው። የምን 100,000 ነው፣ ከዛም በላይ ይከፍላቸዋል። ግን ምንም እንደሌላቸው ችግር ላይ እንደሆኑ ምናምን ይናገራሉ። የምሬ ነው የምላችሁ። እኛ ራሱ ኢትዮጵያ ስንገባ እንደዚህ ነው እንደምንሆነው። በተአምር አልሆንም። እኔ በተአምር እንደው ምበላው ምጠጣው ባጣ ራሱ እንደዚህ አልሆንም። የምሬ ነው የምላችሁ እና ጭራሽ ስግብግብ ይላሉ። አዳሜ ደግሞ በዚህ ሽንት ቤት ያጠበችበትን ጎርዳ ትልካለች። በቃ ለእናታቸው የማያደርጉትን ለ YouTuber ኦቹ ያደርጋሉ። ለእናቷ ማለት ነው። ለእናቷ የማታደርገውን፣ ለአባቷ የማታደርገውን፣ ለእህቷ፣ ለቤተሰቦቿ፣ ለዘመድ አዝማዶቿ የማታደርገውን ለ YouTuber ኦቹ የሚያደርጉ ሰዎች አሉና ይሄ ደግሞ ስላየውኝ ነው። አንዲት ሴት ብቻዋን 70,000 ብር የላከች ሴት አለች። አንዲት ሴት እንግዲህ አስቡት። ጠለብ ቤት ከሆነች ያቺ ሴት ወይ 1,000 ሪያል ነው ቢከፈላት፣ ያንን ሁሉ 70,000 ብር አይመጣም። እንግዲህ 40,000 ብር ነው በአሁኑ ሰዓት 1,000 ሪያሉ። ተመልከቱልኝና እንደዛ እሷም ተዋሽታ ነው ተብላ እኮ ነው የውሸት ጥግ እንደዚህ ተብያለው፣ ቸግሮኛል። YouTuber ኦች ገንዘብ እየከፈላቸው እኮ ነው። እንደናንተ ሽንት ቤት አጥበው የሚያመጡ መሰላቸው እንዴ? ሽንት ቤት አጥበው እኮ አይደለም የሚያመጡት። እነሱ ቁጭ ብለው ቪዲዮ ይቀርጻሉ፣ ይፖስታሉ። ከ1 ሚሊዮን በላይ ከሚከፈለው ሰው አለ። እስከ 6 እስከ 8 የሚከፈላቸው አለ። እናንተ የምን ቤት አሽቃባጮች ናችሁ? ፈጣሪ ሆይ። እና 70,000 ብር የላከችዋ ልጅ እንደውም የኔ ቤት ራሱ ተከታይ ናት። Subscribe አድርጋ ትከታተለኛለች። አንሸግሌት እኔ ካሁን በኋላ አንድ ነገር ብታደርግ ያለቅሽም በውስጥ መስመር ራሱ እውነት ለቤተሰቦቻችሁ አታደርጉም እንዴ? ሽንት ቤት ከማጠብ አትወጡም እንዴ? እኔ አሁን እዚህ ጋር መናገር አልፈልግም። ውድ ቤተሰቦች፣ ሰው ለራሱ ሽንት ቤት ከማጠብ ለመውጣት ይጥራል። አዳሜ የ YouTuber ቀላቢ ሆኖ ቁጭ ብሎልኛል። እና ለማንኛውም ውድ ቤተሰቦች እንግዲህ ሽምግልናውን በተሳካ ሁኔታ እንደሚጠናቀቅ እና አንጠራጠርም። ስለዚህ እንጠብቃቸዋለን ማለት ነው። የቢኒ አባትና የፈረንጁ አባት እና የአብርሃም አባት እንጠብቃቸዋለን። ነገር ግን የአብርሃም አባት ዛሬ አልተገኘም። የተገኙት ሁለቱ ናቸው። Guys፣ ለማንኛውም በያላችሁበት ሰላም ሆኑልኝ።